ሶስት ትላልቅ ቀናቶች የጨለማ ቀን። ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። እንዴት ከረማችሁ? ቀናችሁ እንዴት ነበረ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዳዲስ ነገር አራት ትላልቅ መረጃዎችን ልነግራችሁ ነው የመጣሁት። ከምን ልጀምርላችሁ መሰለ? ከራሽያን ሀገር። ራሽያን ሀገር ፕሬዝዳንታዊ ምርጫ ላይ ነበረች። ማን አሸነፈ? ካናዳ ስለ ክርስቲያን ሕግ አወጣች። ሌላኛው ስለ ቲክቶክ ያልሰማችሁ ነገር መረጃ ላደርሳችሁ ነው የመጣሁት። ስለምዘጋ አይደለም፣ ሌላኛው አይነት መረጃ አለ። ሌላኛው ትልቁና አንገብጋቢውና በጣም አስፈሪ መረጃ ታላቅ ጨለማ 3 ቀን በአሜሪካን ሀገር፣ ማታ ማታ አይደለም፣ ቀን ቀን ሶስት ተከታታይ ጨለማ በአሜሪካን ሀገር። አብራችሁን ቆዩ፣ አንድ በአንድ እናያለን። በነገራችን ላይ ከሁሉም በፊት መጀመሪያ ቤቱን subscribe እያረጋችሁ፣ ቪዲዮን like እያረጋችሁ፣ share እያረጋችሁልኝ ብዙ ሰው ጋር እንዲደርስ ያደርጋችሁ፣ viral እንዲወጣ ደግሞ ምርጥ ምርጥ comment ኦች ብጽፉልኝ በጣም ደስ ይለኛል። ምክንያቱም ስለምትወዱኝ እኔም ወዳችኋለሁ። አብረን እናድጋለን። አብራችሁን ቆዩ። Thank you so much፣ አመሰግናለሁ። Subscribe፣ like እና comment ስላደረጋችሁ በጣም አመሰግናችኋለሁ። ወዳችኋለሁ። ቀጥታ ወደ ራሽያን ሀገር ልወስዳችሁ ነው። ራሽያን ሀገር ብዙ ሰው ምርጫ ያለው እንኳ አይመስለውም። ፕሬዝዳንታዊ አስተዳደር ቢሆንም ምርጫ የሚካሄድ አይመስለኝም። ምክንያቱም አንዳንዶቹ ፑቲን እየሰማን እየሰማን ነው የመጣ ነው። ራሽያ ስመጣ ፑቲን መጀመሪያ ይመጣል። ይሄ ግልጽ ነው። ከሀገሪቱ ቅርጽና ከምናምን በላይ መጀመሪያ ትዝ ብለን ጭንቅላታችን ውስጥ የሚመጣው somebody አለ። ማን ነው? ፑቲን ነዋ። ሌላ ማን አለ? አዎ። ስለዚህ አሁን ምርጫ ተካሂዶ ነበር ከ2 ቀን በፊት እና ፑቲን ከመቶ 88 87% እንደውም ከዛ በላይ ነው ምርጫውን ተቆጣጥሮ ነው ያሸነፉ። What? ምንም አማራጭ የለንም። አሜሪካ you ready? European ምን እያደረጋችሁ ነው? ዩክሬን ተዘጋጅ። ለ6 ዓመት ቅጥቀጣ ይቀጥላል። አባቴ ምንም አማራጭ የለንም። በነገራችን ላይ በጣም ደስ የሚለኝ ነገር ልንገራችሁ። ሁለት European ሀገር በጣም dangerous የሆኑ ሰዎች ልንገራችሁ። አንደኛ Mother of Queen የእንግሊዝዋ፣ ሁለተኛ Mister President ቭላዲሚር ፑቲን ነው። በጣም hard እና በጣም ጨካኝ የተባሉ፣ ለውሳኔ ወደኋላ መመለስ የማይችሉ ሰዎች፣ በጣም dangerous ሰው ናቸው። እወዳቸዋለሁ ሁለቱም፣ ግን I don't know ለምን እንደሆነ አላውቅም። ወይ ስለ ጀግንነታቸው ወይ ደግሞ ውሳኔያቸው ላይ በጣም hard ስለሆኑ ሊሆን ይችላል። በነገራችን ላይ ምንም ምንም ሳንል ፑቲን አሸንፎታል። አንድ የለም ግን እንዴት ነው ያሸነፉ? ስለሚያፋጃቸው ነው ወይስ
Слава военно-морскому флоту России!
በነገራችን ላይ አሸንፎታል። በቃ በቃ፣ it's done። ሁለተኛና በጣም የሚያሳዝን ነገር ደግሞ ምንድነው? ካናዳን ሀገር አዲስ ህግ እያረቀቀች ነው። ስለምን? Against Christianity ነው። ከዚህ በፊት ስለ religion፣ ስለ ሃይማኖት ስለምትፈልጉ ነገር መንገድ ላይ ወጥታችሁ እንደፈለገ መናገር የምትችሉት ህግ ነበራችሁ። Protection ማለት ነው። ማንም ሰው የራሱን opinion፣ የራሱን ሃይማኖት እንደፈለገ መንገድ ላይ ወጥቶ መናገር ይችላል የሚል ህግ ነበራቸው። አሁን እሱን ልታነሳ ነው። Bill እያዘጋጁ ነው። Bill ኡ ደግሞ ምንድን ነው? 367 ነው የምለው፣ C 367 ነው። ይሄ የተዘጋጀው ህግ ምንድን ነው? ከዚህ በኋላ መንገድ ላይ እንደፈለጉ መናገር ሊከለከል ነው ማለት። ከዚህ በፊት ካናዳን ህግ ላይ ነበረ ማለት ሰው protect የሚደረገው በመንግስት የራሱን ፍላጎት፣ የራሱን opinion፣ የራሱን ሃይማኖት እንደፈለገ መናገር ይችላል። አሁን ግን አዲሱ bill ምንድን ነው ብሎ against Christianity፣ ከዚህ በኋላ መንገድ ላይ ሲያወሩ ሲገኙ የምታስሩበት ቀናቶችን እየተዘጋጀ ነው ያለው። What's going on, guys? ወዴት እየሄደ ነው? ከአሁኑኑ ማስጠንቀቂያ ማለት ነው። Christianity ላይ ያለው ነገር ከአሁኑኑ ማስጠንቀቂያ እየተሰጡበት ነው። I don't know፣ ገብታችሁ ማየት ትችላላችሁ። ሰፊውን መረጃ በደንብ ሚዲያዎች እየዘገቡ ነው ያለውት። እሱንም አብራችሁ ገብታችሁ እንድታዩ እጋብዛችኋለሁ። ሶስተኛው አነጋጋሪ ሰሞኑን በጣም ሚዲያ ያላወራ ጉዳይ የለም። ይሄ ቲክቶክ የመዘጋቱ ጉዳይ ነው። አንድ ጋር ዛሬ የምናገራችሁ ነገራችሁ ግን ስለ ቲክቶክ መዘጋቱ ሳይሆን ከመዘጋቱ በፊት ያለውን መረጃ አንድ በአንድ ልነግራችሁ። በመጀመሪያ ደረጃ ቲክቶክ የሚገኘው በቻይና ሀገር ነው፣ ሁላችሁም ታውቃላችሁ። ግን ሆኖም ከ60% በላይ በአሜሪካንና በ international investor ኦች ነው share ኡ የተገዛ ያለው።
አሁን ቁጥጥሩ ከ60% በላይ በአሜሪካና በ international investor ኦች ነው። ምን ማለት ነው? 40% ውስጥ 20% ኡ ለቲክታክ founder CEO ማለት ነው። 20% ኡ ደግሞ የሰራተኞቹ ነው። ከዛ ሰራተኞቹ ደግሞ አንድ ነገር ልንገራችሁ፣ 7,000 የሚሆኑት አሜሪካውያን ናቸው። አስቡት። እደግመዋለሁ። 60% ኡ በአሜሪካና international investor share ተገዝቷል። 20% ኡ የ founder ኡ ነው፣ የታወቀ ነገር ነው። 20% ኡ ደግሞ የሰራተኞቹ ነው። ከሰራተኞቹ ደግሞ 7,000 የሚሆኑት አሜሪካውያን ናቸው።
Oh my.
ማለት አልገባኝም። ምንድነው አሜሪካ የምትፈልገው ታዲያ ከዚህ በላይ? አይ፣ ሌላ ነገር ካለ ልንገራችሁ። እሺ ይሁን። የቲክቶክ CEO ደግሞ ጭራሽ ቻይናዊ አይደለም፣ ሲንጋፖር ነው። ታውቃላችሁ። ይሄንን እሱን አይደለም የፈለጋት። ቲክቶክ የዓለማችን application ኖች ተቆጣጣሪ ብሎ አሁን በዚህ ሰዓት ገበያን ዓለምን እየተቆጣጠረ ያሉት application ውስጥ የመጨረሻ ወጣትና young ነው። የ7 ዓመት ወጣት ልጅ በሉት። ግን አሉ አንዳንዶቹ 28 ዓመት አስራ ምናምን ምናምን አሜሪካ ካናዳ ምናምን ሆኖ የ7 ዓመት ወጣት ታዳጊ application ሆኖ everything's control አባት። ይሄ ነው ቲክቶክ ማለት። በነገራችን ላይ ጃክሰን የሚባለው የ House of Federation member በቲክታክ ነበረ ምርጫውን ያሸነፉ። ከዚህ በፊት ቪዲዮ ላይ ሰርቻለሁ። አሁን ይቅርታ እያለ ነው። ምን ያደርጋል ከአንዴ ከመረጠ በኋላ። እሺ፣ ቀጣይ ላይ ሴኔቱ ይፈርማሉ፣ ፕሬዚዳንቱ ይፈርማል ወይ? እሱም ከባለፈው ቪዲዮ ላይ ገብታችሁ ማየት ትችላላችሁ። ለማንኛውም ቲክቶክ በጭራሽ መዘጋት የማይችልበት condition ዝርዝር አድርጌ ነግራችኋለሁ። ስለ ቲክቶክ አዲስ ነገር ይሄ ነው። የመጨረሻውና በጣም አንገብጋቢና አስፈሪ ነገር ግን ምንድነው? ስለ ሶስቱ ጨለማ ቀን በአሜሪካን ሀገር አብረን እናያለን። የመጨረሻውና አንገብጋቢው ርዕስ ሶስት ትላልቅ ቀናቶች የጨለማ ቀን። አዎ፣ እውነት ነው። መቼ ነው የሚካሄደው? April 8 ይካሄዳል ሳይሆን ይፈጠራል። April 8 የተወሰኑ ከተማዎች ላይ የጨለማ ቀን ነው የሚሆነው። ፀሐይ የለም፣ ጨረቃ የለም፣ ምንም አይነት የተፈጥሮ ብርሃን አይገናኝም ከመሬት ጋር ማለት። ምንድን ነው case ኡ? Solar eclipse ይባላል። ይሄ የመሬት መሽከርከርና ከሌሎች ፕላኔት ጋር scientifically ስታየው ምንም አይነት light አይገባም በመሃላቸው፣ ጨለማ ነው የሚሆኑት። ይሄ ደግሞ የሚካሄደው ምንድን ነው? አንደኛ ዳላስ ላይ ለ3 ደቂቃ ከ47 ሰከንድ ነው። 3 ደቂቃ ከ47 ሰከንድ። ሁለተኛው 2 ደቂቃ ለ33 ሰከንድ ሊትል ሮክ የምትባለው ሀገር ላይ ለ2 ደቂቃ 33 ሰከንድ ላይ ይካሄዳል። ሌላኛው ምንድን ነው? ኢንዲያናፖሊስ የሚባለው ለ3 ደቂቃ ለ46 ሰከንድ ጨለማ የሚገናኙት። ቀን እኮ ነው የሚሆነው። ገምቱት በደንብ። ሌላኛው ምንድነው? ክሊቨርላንድ ከ3 ደቂቃ 50 ሰከንድ ጨለማ የሚሆኑት ማለት ነው። ይህም ይፈጠራል። ቡፋሎ ላይ ደግሞ ለ3 ደቂቃ ከ45 ሰከንድ አሁንም ጨለማ ነው የሚሆነው። ይህንም ጠብቁት። ሌላኛው ጨለማ ሊያጋጥማቸው ይችላል ተብሎ የሚገመተው ማለት ነው። ይህ ሁሉ አገር ምንድናቸው? አውስቲኒያ፣ ዳላስ፣ ዋኮስ፣ ታይለር፣ ሊትል ሮክ፣ ፖፑላር፣ ጆሃንስበርግ፣ ዳይተን ብዙ ሀገሮች ናቸው። በተለይ በአሜሪካን ሀገር የሚገኙት ትላልቅ 3 ቀናቶች በጨለማ ሊያሳልፉ ነው። What's going on? እሺ፣ ስለዚህ ጉዳይ Bible ምን ይላል? መጽሐፍ ቅዱስ ላይ ተጽፏል ወይ? አንዳንዶቹ ከዚህ ጋር ያገናኛሉ። ይህንን ቪዲዮ ገብታችሁ ማየት ትችላላችሁ። አብራችሁ ስለቆያችሁ በጣም ወዳችኋለሁ። Thank you so much። ይህን ቤት subscribe እያደረጋችሁ፣ comment ላይ መጻፍ፣ share፣ copy link እያደረጋችሁ ብዙ ሰው ጋር እንዲደርስ ብታደርጉ ደስ ይለኛል። ከወደዳችሁ comment ላይ ጻፉልኝ። ወንድማችሁ አማኑኤል ነኝ። አብራችሁ ስለቆያችሁ bye bye።